የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር 81ኛውን ዓመት የኢትዮጵያ አርበኞች ቀንን በማስመልከት ባዘጋጀው ሲምፖዚየም ሀገር ወዳድ ቀደምት ኢትዮጵያውያን ዜጎች ሀገራቸውን ከጠላት እጅ በማስለቀቅ በውጭ ወራሪ ያልተደፈረችና በዜጎቿ ታፍራ የኖረች ሀገርን ለመፍጠር ስለከፈሉት ተጋድሎ ተወስቷል። የታሪክ ምሁሩ ረዳት ፕሮፌሰር አበባው አያሌው ኢትዮጵያውያን አርበኞች በውስጥም በውጭም በነበራቸው ሚና ከሕዝባቸው ጋር በመተባበራቸው ሀገራቸውን ከፋሽስት እጅ ነጻ ማውጣት ስለመቻላቸው ያስታውሳሉ።
ሁለቱ የአርበኝነት ገጽታዎች የትኛዎቹ ናቸው ቢባል፣ አንድ በአገር ውስጥ ሁሉም በየአቅሙ መኳንንት፣ መሳፍንት፣ ባላገር ሳይባባል ተደራጅቶ የተዋጋው፣ ሁለተኛው ደግሞ የዲፕሎማሲው አርበኝነት ነው። ጠላት ሲመጣ ሁልጊዜም ኢትዮጵያውያን ላይ የሚነዛው ሁለት ነገር አለ። ከአድዋ ዋዜማ ጀምሮ ኢትዮጵያን ማሸነፍ ማይቻለው ብዙ ነገር አለ። አንደኛ የህዝቡ አንድነት ነው። ምንም በመጣ ጊዜ ሊከፋፍሉት ማይችሉ አንድነት የነበረው ነው። በአድዋ ጊዜ እንኳ ጀምሮ ከምኒልክ እንዲከዱ ብዙ መሳፍንትን ጎትጉተዋል። እነ ራስ መኮንንን ሌሎችንም ራስ መንገሻም እንደዚያው ጎትጉተዋቸው ሄደው ነበር፣ ተመልሰው መጡ። So የመከፋፈሉን ስራ አንድ ብለው ስለሚይዙት ዲፕሎማሲ የሚያስፈልገው ነው። መዋጋት፣ ልበ ቆራጥነት፣ ጀግንነት አንድ ነገር ነው። ዲፕሎማሲ ደግሞ ብልሃት ነው።
ኢትዮጵያ ዛሬ ላይ ለደረሰችበት የነጻነት የኩራት ማማ ቀደምት እናትና አባቶች ለሀገራቸው የነበራቸው ፍቅር ትልቁን ድርሻ የሚይዝ መሆኑን የተናገሩት አርበኞች አሁንም የትውልዱ ሀገር ወዳድነት ለኢትዮጵያ ቀጣይነት ዋስትና ሊሆን እንደሚችል ይገልጻሉ።
ዓይን አለን፣ እግር አለን። እንደው ጠላት ከሚመጣብን ህይወታችን ለሀገራችን እንሰጣለን፣ እናሳልፋለን። መሳሪያ እንኳን ባይኖረን አሸዋ መሳሪያ ነው፣ ድንጋይ መሳሪያ ነው፣ ልብ መሳሪያ ነው። ልብ ያለው ሰው ሀገሩን ለጠላት አያሳልፍም፣ ሀገሩን አይለውጥም፣ ራሱን አይለውጥም። ለአንድ ሀገር ለአንድ ህዝብ መቆም አለበት።
እንዲሁ ሀገር ሀገር አልሆነችም። ብዙ መስዋዕት ተደርጎላታል። ብዙ ትግል ተደርጎላታል። ብዙ ሕዝብ አልቋል። በራብም በጥማትም በሾኩም በሐሩሩም በፀሐዩም በጫካውም በቆንጥር በውሸኩም የትም ሀገር የለንም። እቺ ኢትዮጵያ ናት ያለችን። ገንዘብ ሀገሬ ናት፣ መኖሪያ ሀገር ናት፣ አልፈልግም፣ ለሀገሬ ዘብ ቆማለሁ እያለ ጠላትም ቢደልለው በገንዘብ ቢደለልም እምቢ ብሎ ሀገሩን መምረጥ አለበት ነው የምለው።
በመሆኑም የአሁኑ ትውልድ ከኢትዮጵያ ታሪካዊ ጠላቶች መጠቀሚያነት በመጠበቅ እርስ በርሱ የሚኖረውን መከፋፈልም ወደ ጎን በማለት ሀገሩን ለማዳን መነሳት አለበት ብለዋል።
ከአንድነት በላይ ምንም ነገር የለም። አንድነት የሌለው ሰው አሁን ለምሳሌ ጣታችን አምስት ነው። አምስት ጣታችን አንድ ነገር በጋራ ካልያዝን በስተቀር የምንይዘው ነገር ይፈርሳል። ስለዚህ አገርን፣ ህብረትን፣ ፍቅርን፣ ሰላምን ማትረፍ የወጣቶች ከኛ የሚረከቡ የልጆቻችን አርማ ነው፣ አላማ ነው።
ትንሹም ትልቁም ጎልማሳ ወጣት ታዳጊውም ሀገሬን ብሎ ይሰለፍ። አንድ ይሁን ሁሉ፣ መለያየት መነጣጠል ይቅር፣ ጸብና ጥላቻ መኮራረፍም ይቅር። አንድ ይሁን በሀገር በኩል።
አገርን ለማስቀጠልም አገርን ለማንሳትም ከፍተኛ የሆነ አቅም ያለው ወጣቱ ጋር ነው። ነገሮችን ለማበላሸትም ደግሞ በተመሳሳይ መልኩ ማለት ነው። ምናልባት ላይ አሁን የመጣንባቸውን ያለፉ ታሪኮች፣ የተበላሸ ትርክቶች እየሰማ ነገሮችን በደንብ analysis ከማድረግ እጥረት ወደ አልተገባ መንገዶች እየተራመደ ያለውም ወጣቱ ነው። ስለዚህ ታሪካችንን ወደኋላ ዞር ብለን እንመርምር።
81ኛውን የጀግኖች አርበኞች ቀንን ስናከብር አርበኞችን ከማመስገንና ከማሰብ ባለፈ ስለ ሀገር አንድነት ትምህርት የሚተላለፍበትና የኢትዮጵያን መልካም ጎን ለዓለም የሚተዋወቅበት ይሆናል ያሉት የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ ናቸው።
ዋናው አብሮነት አለ። ሰላም እንዲጠበቅ ሁሉም ዘብ ሆኖ ቆመዋል። አንዱ ትምህርት ምንድን ነው? አንድነታችንን እስታስከበርን እስታመንበት ድረስ ሰላም በሀገራችን ይኖራል። ሰላም ያለበት ሀገር ደግሞ ልማት ይኖራል። ልማት ያለበት ሀገር ደግሞ ረሃብ ይጠፋል። ውጭም የሚመጣው አይደፍረንም ለማለት ነው።
በየዓመቱ ሚያዝያ 27 ቀን የሚከበረውንና ዘንድሮ 81ኛ ዓመት የሆነውን የኢትዮጵያ አርበኞች ቀንን ምክንያት በማድረግ የተለያዩ መርሃ ግብሮች እየተካሄዱ መሆናቸውም ተነግሯል።